السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ መሀመድ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? አይ ከኔ ጋር الحمد لله رب العالمين። በያላችሁበት የአላህ سبحانه وتعالى ረህመት እዝነት አይለያችሁ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ቀድሜ ሳቅ ያዘኝ ማለት ነውና ሳለከልክ ትዝ አለኝ አላችሁ እና እንዴት ናችሁ? ደህና ናችሁ ወይ? እኔ እኮ እነ ሳዲ እንደው በቃ እኛ ተኛ ሳናወራ እናንተ ታውቃላችሁ ብለዋልና አለኩላ ኒቃቡም ትንሽ ወፍራም ስለሆነ ስለሚያፍነኝ ነው የማለከልከው ማለት ነው። እና አስማ አለብሽ ወይ ምናምን ያላችሁ ልጆች አላችሁ። የለብኝም አልሐምዱሊላህ እና ጤነኛ ነኝ። አንደኛ ቪዲዮ ስሰራ በጣም ነው የምፈራውና ስለምጨናነቅም ነው የማለከልከው ማለት ነው። አለኩላ ሀለን እና እንዴት ናችሁ? ደህና ናችሁ ወይ? ለዜድ መሀመድ ቤት አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። ነባሮቹም ቤተሰቦቼ ጓደኞቼ እንኳን ደህና መጣችሁ ብያለሁ። Subscribe ም like ም share ም comment የምታደርጉልኝ እህት ወንድሞቼ በጣም ነው የማመሰግነው። አላህ ያክብርልኝ። 13,400 ምናምን ገብቻለሁ። ከምጠብቀው በላይ ሆኗል ማለት ነው። አለኩላ ሀይልን ደስ ብሎኛል። እና እንዴት ናችሁልኝ? ደህና ናቸው? ጁማ እንዴት ነበር ከእናንተ ጋር? ከኔ ጋር ወላሂ አልሐምዱሊላህ ጁማ በጣም አሪፍ ነው። ፏ ብለናል። እንግዲህ ኢንሻአላህ አሁን ሻወራችንን ወስደን ምናምን ዳይ ወደ መስጂድ ነውና ይችንን ቀን ለእናንተ ያቅርብላችሁ። በነገራችን ላይ በጣም ደስ ብሎኛል ማለት ነው። እና ደስ ያለኝ ያው ግን እስከ ብሩን እስከማወጣው ስላልደረስኩኝ ደስ ብሎኛል። ዩቱብ ሊከፍለኝ ነው ማለት ነው። እና በጣም ነው ደስ ያለኝ ሀቂቃ ወላሂ ከምላችሁ በላይ ማታ ነው ያየሁትና ዩቱብ ሊከፍለኝ ነው ኢንሻአላህ ከምላችሁ በላይ ደስ ብሎኛል። የመጀመሪያ ጊዜ በ3 አመቴ 2022 ላይ ነው የከፈኩት ማለት ነው። እና አሁን 2025 ገባል። ልክ በ3 አመቴ ሊከፍለኝ ነው ማለት ነው። አንደኛ ወር ላይ ነበር ደግሞ ዩቱብም የጀመርነው፣ ታስታውሳላችሁ ብዬ አስባለሁ ጓደኞቼ። እና ዩቱብ ሊከፍለኝ ነው በ3 አመቴ። አለኩላህልን ደስ ብሎኛል፣ በጣም ደስ ብሎኛል። እና ጁምአ እንዴት ነበር ከእናንተ ጋር ከማዳም ኩሽና? ያ ረበና እንደ ወላሂ የእርፈትን እንጀራ አላህ ይስጣችሁ። ሌላ ምንም አልላችሁም። ኢንሻአላህ በቤታችሁ ደስተኛ ሆናችሁ የምትኖሩበትን ቀን አላህ ያቅርብ። እንግዲህ ዛሬ በትንሿ ጁምአ የእኛ ቤት ይችን ትመስላለች። በዚች በአቅማችን ፏ አድርገናል ማለት ነው። እና ትንሽ ቤት ቀለም አስገባለሁ ቤ ያው ልብስ ምናምን አልቀየርኩም፣ የፍራሽ ልብስ ምናምን እና ኢንሻአላህ በአንድ ላይ ቀይራለሁ በማለት ይችን ትመስላለች። ፏ ብለናል ለኩልሃልን እና ይሄን ልንገራችሁ ብዬ ነው። በዛም ሰላም ልበላችሁ ብዬ ነው። ዛሬ ጁምዓ ነው። በዱዓችሁ አስቡኝ፣ ዱዓ አድርጉልኝ። የስደተኞች ዱዓ ይደርሳል ደግሞ ዱዓችሁ ይበልጣልና ዱዓ አድርጉልኝ ለማለት ነው። በዛውም ሰላም ልበላችሁ ለማለት ነው የመጣሁት። አለኩልሃልን እና በዛውም ደስ እንዳለኝ ልንገራችሁ ብዬ ነው ማለት ነው። እና በጣም ብዙ ልጆች ደግሞ comment እያየው ነበርና የሆነ ቡለኬት ቤት ለቅቄያለሁ። ያንን ስታዩ እሪ ቅድም እምባዬን አፍስሼ አሁን ይሄን የመሰለ ብሎኬት ቤት እያለች ነው ምናምን እያላችሁ ጥርግርጌን ያወጣችሁኝ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ወላሂ እንግዲህ ቪዲዮውን በደንብ አንድ ነገር ልንገራችሁ። ምናልባት በምንጽፋት ነገር ነገ ተጠያቂ እንሆናለን እና ልብ ብለን አዳምጠን ምናልባት የመጀመሪያውን ታናዳምጥ የመጨረሻዋን ሰምተን comment በምንጽፋት ነገር ነገ ተጠያቂ ከምንሆን በደንብ አይተን አስተውለን ከዛ አስተያየት የሚገባውን ነገር አስተያየት ብትሰጡ ደስ ይለኛል ማለት ነው። እና አለኩላህ ለእኔ ብርታቴ ናችሁ፣ እኔ እንጃ ደስታዬም ናችሁና ደስ ብሎኛል። አለኩላህልን እንግዲህ ዛሬ ጁምዓ በእኔ ቤት ይሄን ይመስላል። ኢንሻአላህ ሻወር ወስጄ ምናምን ወደ መስጂድ እየሄድኩ አሳያችኋለሁ ማለት ነው። መስጂድ እሄዳለሁ ኢንሻአላህ መዲና መስጂድ እገባለሁ። ዛሬ ጁምዓ ነው እና እናንተንም ቀን አላህ ያቅርብላችሁ። ይችን የእረፍት እንጀራ በቤታችሁ ቁጭ ብላችሁ የምትበሉበት የምትጠጡበት እድሜ አላህ ያድርሳችሁ። የምትወልዱበት የምትከብሩበት ከሰው ቤት ወጥታችሁ የራሳችሁ የሚባለውን ነገር አላህ ይስጣችሁ። ሌላ ምንም አይደለም። እና አውቃታለሁ ስሜቷን፣ የአረብ ሀገርን ስሜት በደንብ ነው ማውቃት ማለት ነው። እና አለኩልሃን ጁምአ ጁምአን እኔ ጥሩ ነገር አላስታውስም። ሰመጅ በመጥበስ ነበረ በቃ እንደዚህ በኒቃቤ ላይ ላቤን እየረጨሁ ማለት ነው። እና አለኩልሃልን አልሐምዱሊላህ ያ ቀን አልፎ የማያልፍ ቀን የለም። ሀቂቃ ሶብር ላደረገ ሰው ሱብሃናላህ። እና በዚህ አጋጣሚ ማታ ማለት ነው ዩቱቤ ሊከፍለኝ እንደሆነ ሳይ በቃ ያስታወስኩት ዩቱብ የከፈቱልኝን እህት ወንድሞቼን ነው። በመጀመሪያ እንዲህ ቲዩን እንጃ ቢስሚላ እንደውም እያየሁ ነበር ቪዲዮ ማለት ነው። የመጀመሪያ ቪዲዮን እያየሁ ነበር እንዴት እንደሆነ 10 ደቂቃ እንኳ ቪዲዮ ስሩ ብሎን ከ group ላይ 90 ምናምን ነን እና ከዛ ከ90 group ሰዓት እንዲጫወትላችሁ መስራት አለባችሁ ምናምን ይለን ነበርና ቪዲዮ እንዴት አድርገን እንስራ በቃ ፈተና ሆነብን ማለት ነው የመጀመሪያ ቪዲዮ። እና በዚህ አጋጣሚ እንዲህ አላህ ያክብርልን። በጣም ነው የማመሰግነው። አረሳም እንዲሁም ነኢማ እንዲሁም ሙሱሱ አረሳችሁም ማለት ነው። ለእኔ ዩቱብ እንዴት እንደሚሰራ ዩቱብ አይደለም ስልክ እንኳን እንዴት እንደሚነካካ ሁሉ አላውቅም። እኔ touch ስልክ የያዝኩት አረብ ሀገር ሄጄ ነው ሀቢብቲ እና ዩቱብ እንዴት እንደሚከፈት ሁሉ አላውቅም ሀቂቃ ወላሂ። እና በቃ group ላይ ገብቶ ይህን ኪው እንደዚህ አድርጊ፣ ይህንን በይ፣ እንደዚህ በይ ምናምን እያለ ነበረ እና በጣም ትዕግስት አድርጎ 90 ምናምን ልጆች ነን ወላሂ እነዛን ሁሉ ያስተባብር ነበር። እና በዚህ አጋጣሚ እናመሰግናለን። እንግዲህ እኔም ዩቱብ ሊከፈለኝ ነው የመጀመሪያዬን ማስታወስ ግድ ይለኛልና እናመሰግናለን። እንዲህ እንዲሁም ነኢሞ እንዲሁም ስሱ ቪዲዮውን ታውታላችሁ ብዬ አስባለሁ። ዳይ ወደ ጅማ ወደ ሰላት ልንሄድ ነው እንግዲህ ጅምዓን አብራችሁን ቆዩ ኢንሻአላህ። ከጅምዓ መልስ ኢንሻአላህ ቪዲዮውን እንለቀዋለሁ ብዬ ተስፋ አደርጋለሁኝ። እና ጅምዓን ይህን ይመስላል። ፏ ብለናል። Okay ታሪክ ነው። ሰዓዲ ሰዓዳ ሂጅ እስከምመጣ ጠብቂኝ እሺ። መስጂድ ሂጅ እስከምመጣ እንዳትሄጂ። ኧረ ምን ታደርጊያለሽ? ጠራራ እኮ ነው። ምሳ በልተን ምናምን ትሄጃለሽ። ምሳ በልተን ምናምን ትሄጃለሽ። እዚህ ጋር እንግዲህ መስጂድ ገባሁና መስጂድ ስገባ ማለት ነው። በነገራችን ላይ ይህ መዲና መስጂድ ይባላል። ገራዶ በሬ ተራ በታች ያለው መስጂድ ነው። እና የዛሬ 15 ቀን እኔ አሞኝ ነበር እንዳለ ቀድና በጣም አሞኝ ነበርና አልሄድኩም መስጂድ ማለት ነው። እና ረብሻ ነበረ፣ በጣም ረብሻ ነበር፣ በጣም እና በጣም ረብሻ በነበረበት ሰዓት ከዛ ወዲህ በቃ ሶላት አይደለም ሴቶቹ ወንዶቹ ራሱ እየሄዱ አይደለም ማለት ነው። እና ግን 15 ቀኑ ነው ዛሬ። ተስማምተዋል፣ ታርቀዋል፣ የታሰሩትም ተፈተዋል ምናምን እና በቃ አሁን አሁን የተረጋጋ ላይ ነው ያለው። እና ብቻ በጣም ደነገጥኩኝ። ሲሄድ እኔ ብቻ ቀረው ማለት ነው። የሴቶቹ እኔ ብቻ ገባው፣ በቃ አለቀ። የወንዶቹ ቢያንስ እንደው ኧረ ስገባ እንዲህ ሳይ ምንም የለ ወንዶቹ ከፊት ለፊት ሲጥ ብሎ ሞልቶ ነበር እኛ በሄድን ሰዓት የምናየውና ምንም አይነት ሰው አላየሁም። በቃ ደነገጥኩ ማለት ነው። ልክ ስገባ በቃ እኔ ብቻ ቀረሁ። ሀቂቃ እምባ ነው ያነቀኝ ማለት ነው። ወላሂ በጣም ነው ያዘንኩት ማለት ነው። እና እንዲህ ማለት ወላሂ አልመለስም ልሰግድ አይደል የመጣሁት ደግሞ ልክ በር ስደርስ ወደ መስጅዱ ልታጠፍ ስል አዛን አለ ማለት ነው። እና እንዲህ አዛንም የለ እንዴ ማም እየተወዛገብኩ ነበር የሄድኩት። እና ሲሄድ እኔ ብቻ ብቀርስ ምን ይመስላችኋል?
መጨረሻ ላይ በቃ ወላሂ በጣም ባተናነቀኝ፣ እንደው ሳልሰግድም አልሄዳትም ዛሬ፣ ሐስቢ አላሁ ወኒዕመል ወኪል አልኩና ገባሁ ማለት ነው። ገባሁ፣ ቁጭ አልኩኝ። ይኸው እንደምታዩ ቁጭ አልኩ፣ ብቻዬን ቀረሁ ማለት ነው። መጨረሻ አንድ ሴትዮ ልጆች ምናምን ይዛ መጣች ማለት ነው። ልክ እሷ ግብት ስትል እምባ ቀደመኝ ሀቂቃ በጣም ጨነቀኝ። ምክንያቱም ይሄ መስጂድ በጣም ጠባብ መስጂድ ነው። ውጭ ላይ ነበር የምንሰግደው። በጣም ውጭ ላይ ቤቱ ይሞላል። ከዛ ውጭ ላይ።